ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። በ voice ደግሞ መላክ የምትፈልጉ ከሆነ ቴሌግራም link description box ላይ አስቀምጥላችኋለሁ። በዛ መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ። ደግሞ ብዙ የተፈቱ ህልሞች ስላሉ ደግሞ እነሱን check አድርጓቸው። መጀመሪያ ከመላካችሁ በፊት ህልሞቻችሁን የተፈቱ በጣም ብዙ ስላሉ እነሱን check አድርጉና እዛ ውስጥ የማታገኙ ከሆነ እዚህ ላይ እንትን ብትሉ አሪፍ ነው። ለምን ድግምግሞሽ እንዳይፈጠር ማለት ነው። እና check አድርጓቸው። ያለፉት ቪዲዮዎች ላይ በጣም ብዙ ህልም ፍቺዎች አሉ። እዛ ውስጥ ካጣችኋቸው ያው እዚህ ላይ comment section ላይ አስቀምጡልኝ። ግን በጣም የተፈቱ ብዙ ስላሉ እዛ check አድርጓቸው መጀመሪያ። አሁን ወደ ህልም ፍቺዎቻችሁ ወስዳችኋለሁ። ኤልሳ ዳንኤል፣ ሰላም መቅድዬ፣ እንዴት ነሽ? እግዚአብሔር ይመስገን። ህልሜን እንድትፈችልኝ ነው ይመስለኛል። የሆነ ቦታ ነው የተወሰኑ የማውቃቸው ጓደኞቼና ናቸው እና ፈተና ልንፈተን ነጭ ወረቀት ይሰጠናል። ከጎኔ ያለችው ጓደኛዬ ነች እና አብረን እንሰራለን። ፈተናውን ሁለት መልስ እንደሰራን ይከብደናል። ጓደኛዬም ሳይ እንደኔ ሁለት ጥያቄ ነው የሰራችው። ቆይ ከሌሎች ልጆች ልይና ልስራ ብዬ ወረቀቱን ትቼው እሄዳለሁ። እዛው እንደሄድኩ በወሬ ቀረው። ከቆየው በኋላ ስመለስ ሁሉም ሰርተው ወስደው አስቀምጠዋል። ከጎኔም ያለችው ሰጥታለች። እደነግጣለሁ። ወይኔ ሰርቼ ሳልሰጥ እያልኩኝ ወረቀቶቹ ጋር ሄጄ check ሳደርግ ሁሉንም ጓደኛዬ ሰርታልኝ አየሁኝ። ደስ አለኝ። አበዛሁብሽ መቅድዬ ፍችልኝ። አመሰግናለሁ የኔ ቆንጆ። እሺ እናት፣ ፈተና ያው በገሃዱ ዓለም የሚገጥመንን የህይወት ውጣ ውረድን ነው የሚያመላክተውና ያው ከባዱን ነገር ያው ከጓደኛሽ ጋር እንደምትወጪው የሚያሳይ ህልም ነው እና ግን ፈተና ያው ጸሎት ማድረግ ያስፈልጋል። ወደ ህይወታችን ፈተና ሲመጣ ያው በጸሎት በመትጋት ያንን ማለፍ እንችላለን እና ጸሎት አድርጌና ጸሎት ማድረግ ያስፈልጋል። እሺ ዮሐና በኃይሉ፣ ሰላም መቅዲ እንደምነሽ? እግዚአብሔር ይመስገን። ይችን ህልም ፍችልኝ። በህልሜ ልጄና እኔ በሞተር ሳይክል እንሄዳለን። ጫማዋ ከኋላ ተቀዶ ነበረ። ቀይሪ ብዬ ሌላ ጫማ አረገች። ከዛ የሄድን እያለ ጥበቃ በገመድ መንገድ ዘግቶ አላሳልፍ አለን። ከሞተር ወርደን ተሻግረን ሄድን። ምንድን ነው መቅድዬ? እሺ፣ የተቆረጠው ጫማ ያው ያልተመቻቸ የህይወት ጉዞ የህይወት መስመር እንዳለ የሚያመላክት ነው። እና አንቺ ያው ቀይሪ ብዬ የተስተካከለ ሰጠዋት አልሽ። ቆንጆ ነው መስተካከሉ፣ ያው ነገሮች የሚስተካከሉ መሆናቸውን ነው የሚያመላክተው። ሞተር ሳይክሉ ያው አንቺ ህይወቷን ልታስተካኪ እኩል ሚዛናዊ አርገሽ እንድትመሪ የተሰጠሽ ነገር አለና ያንን ነገር ነው የሚያመላክትሽ እና ያው በዛ መጠበቅ እንዳለብሽ ልጅሽን ነው የሚያመላክትሽ። ያው በገመድ መንገድ ዘግቶብኝ የሆነ እንቅፋት የሚሆን ነገር ከፊት ለፊትሽ እንደሚኖር፣ ለሷም ያው አንቺ ነገሮችን ታስተካክላታለሽ፣ ግን ያው ነገሮችን እንትን የሚያበላሽ ነገር ከፊት ለፊት እንዳይኖር ያው ጸሎት ማድረግ እንዳለብሽ፣ ግን ያንን አለፍ ነው ተሻገርን አለፍ ነው ያልሽኝ እና ቆንጆ ነው ማለፋችሁ፣ ግን ጸሎት አድርጊ፣ ነገሮች እንትን እንዳይሉ ጸሎት ማድረግ ያስፈልጋል። ያንን ነው የሚያመላክትሽ። ተመስገን ተመስገን። መቅዲ ጽፌልሽ ነበረ። እርሾ ማየት ምንድን ነው? ያው ለአንድ ነገር ለፈለግነው አላማ እንዲደርስልን የምናደርገው ነው አይደል? እርሾ። እና አንቺም ደግሞ ለአላማሽ እንዲሳካ ግቡን እንዲይዝ ያው ጸሎት ማድረግ ያስፈልጋል። ያንን ነው የሚያመላክትሽ። ጸሎት አድርጊ።
ሌፕሮግ ሰላም መቅድዬ ሰላም። በህልሜ ከቤት እንጀራ እየበላው ስሄድ መንገድ ላይ የሆነ ጸይም ልጅ ፖሊስ እንዳይዝሽ ይለኛል። ከዛ ስሄድ መንገድ ዳር ቁጭ ያለች ሴትዮ አገኘው። ከዛ ቁልፍ እረስቻለሁ ብዬ ስመለስ እቤት አገኘዋለሁ። ከዛ ባሌ ሶፋ ያስተካክላል። ከዛ በቁጣ ያየኛል። ከዛ ጓደኛው ይዘፍናል። ምንድን ነው ፍችልኝ? እንጀራ በረከትን ነው የሚያመላክተው። ያው ፖሊስ ደግሞ ያው መላእክቶች ናቸው። ያው ምንም እንትን የሚል ነገር እንትን እስካላልሽ ድረስ ምንም እንትን የለውም፣ የሚያሰጋሽ ነገር የለም። ያው ፖሊስ መላእክትን ነው የሚወክለው። ቁልፍ ደግሞ ያው የሁሉ ነገር ማድረግ አቅሙም ጉልበቱም ያለው አንቺ ጋር እንደሆነ የሚያመላክትሽ ነው። ሶፋም ጸጋ ነው እንግዲህ ያው ጸጋ ነው ሶፋው። ግን ጓደኛው መዝፈኑ ልክ አይደለም። ዘፈን ያው ጥሩ አይደለም። ጸሎት ማድረግ ይኖርበታል። አንቺም መንገዱም ያው የህይወት ጉዞሽን ነው የሚያመላክትሽ እና ቆንጆ ነው። ማህሌት ገዙ ሰላም እሺ ሰላም። በህልሜ የሆነ ሰውዬ ሁለት ሽቶና አንድ ሎሽን እና አንድ ቅባት ይሰጠኛል። ከዛ ደስ ብሎኝ አንዱን ሽቶ አንስቼ ሰዎችን እቀባቸዋለሁ። ከዛ የሆነች ሴትዮ ሎሽን ጥቁር የነበረውን ቀይ ያረጋል ትለኛለች። እኔ ደግሞ የፍቅረኛዬ የጃኬቱን የሱሪውን ዚፕ ስዘጋለት በብዛት አያለው። ምንድን ነው? እሺ፣ ሽቶን ካለምን ምስጋና፣ ክብር፣ ብስራትን፣ ተጽዕኖ መፍጠርን፣ ሀሴትን ያው በቅርቡ እንደሚያገኝ የሚያመላክት ነው እና ቆንጆ ነው። ጃኬት ያው ጸጋን ነው የሚያመላክተው። መንፈሳዊነትን፣ ሰላምን ነው የሚያመላክተው እና ያው ማስተካከል ቆንጆ ነው። መዝጋት ቆንጆ ነው። ሱሪው ያው ጸጋ ነው፣ ቆንጆ ነው። ሲሲ ጂጂ መቅዲዬ እንዴት ነሽ? እግዚአብሔር ይመስገን። እችን ህልም ፍችልኝ። በህልሜ መአት ፈንዲሻ ስበላ አየው። እስኪ ፍችልኝ። እሺ፣ ያው ፈንዲሻ መጀመሪያው ላይ ያው ምንም ፍሬ ነው አይደል? ከዛ ይፈካል እና ያው ከጊዜ በኋላ ጊዜውን ጠብቆ የምታገኙ ነገር የምታገኙ ሲሳይ እንዳለ ነው የሚያመላክትሽ እና ያንን ነው የሚያመላክተው። ቆንጆ ነው። ትዕግስት ወንዶሰን ሰላም፣ እንዴት ነሽ መቅድዬ? እግዚአብሔር ይመስገን። ከዚህ በፊት ህልሜን በደንብ ፈተሽልኛል፣ አመሰግናለሁ። ውዴ አሁን ፍችልኝ። እሺ፣ ተኝቼ ዶሮ ጥቁር በጣም ነጭ ያልሆነ እላይ ላይ ወጥቶ ይጮሃል። እኔም የጎረቤቴ ልጅ ስጠራት እናቷ እየጠራችሽ ነው ትላታለች። ከዛም ዶሮውን ይዤ በርከፍት ነበረ በር ከፍት ነበር ነው የጎረቤቴ ባል አባሪው ሲለኝ ለቀኩት። መቅድዬ ምን ይሆን? እሺ፣ ዶሮ ሰላምን፣ ፍቅርን፣ ፍትህን፣ ፍርድን ነው የሚያመላክተው ዶሮ እና ቆንጆ ነው። በር መከፈቱም ያው ወደ ሌላ መሸጋገርን ነው የሚያመላክተውና በጣም ቆንጆ ነው። እሺ፣ እስጢፋኖስ ገብረ ህይወት ሰላም መቅድዬ እንዴት ነሽ? እግዚአብሔር ይመስገን። እኔና ባለቤቴ አስፓልት ዳር ትንሽ ተራራ ላይ ሁነን የበለስ ፍሬ እያወረድን ስንበላ አየው። ሌላ ደግሞ በቲቪ አንድ ተለቅ ያለ እባብ የታናሹን እባብ እንቁላል ይበላል። ቀጥሎ እሱም የሚያህል እባብ እየበላ አየው።
ምን ይሆን አስጨነቀኝ። የራሴ ምስል ደግሞ በስልክ ወፍራም እና ቀይ ሆኜ አየው። ይቅርታ እህቴ አበዛሁብሽ። ችግር የለውም። ተራራው እላይ ነው ያልሽኝ አይደል? ተራራ ያው ሀሳብን ነው የሚያመላክተው። ከሀሳባችሁ እንደምትገላገሉ፣ ፍራፍሬው ደግሞ የገቢ መጨመርን፣ ገቢ ማግኘትን ነው የሚያመላክተው እና ቆንጆ ነው። ቲቪ ውስጥ ደግሞ እባብ፣ ያው እባብ ሴጣንን ነው የሚያመላክተው እና ያው የሚታየው ነገር ያው እንደዛ አይደለም። አሁን ጊዜው ሆኖ እንደዛ ነው። እሱን ነው እንግዲህ ያመላከተሽ። በአጠቃላይ እባብ ሴጣንን ነው የሚወክለው። ስልክ ደግሞ ያው ጸሎት ነው የሚያመላክተው። ወፍራምና ቀይ ሆኜ ያው ጸሎት አድርጊ። በአጠቃላይ ጸሎት ማድረግ ያስፈልጋል። ፍራፍሬው ቆንጆ ነው። ሌላ ጸሎት አድርጊ ናት። እሺ ዮኪኒ አዳ መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም መኪና ምንድን ነው? መኪና የስራ ወይም የህይወት መንገድ ባላሰቡት መንገድ እንደሚቀየር ነው የሚያመላክተው። እንክብካቤን ሀሳቢነትንም በተጨማሪ ያመላክታል። በሌላኛው negative ደግሞ ያው ሞትንም ያመላክታል እና ጸሎት ማድረግ ያስፈልጋል። ለማንኛውም ጸሎት ማድረግ ያስፈልጋል። ህልም ለም ማለት ያስፈልጋል። ያው በየትኛው አቅጣጫ ህይወት መስመር እንደሚቀየር ስለማይታወቅ ያው ጸሎት ማድረግ ያስፈልጋል። ያው ህልም ማስጠንቀቂያም ነውና ጸሎት ማድረግ፣ ህልምን ልም ማለት። መክሊት መለሰ የኔ ውድ እባክሽ ጸጉሬን እኩል ሳይሆን ማለት በአንድ ጎኑ ረጅም በአንድ ጎኑ አጭር ሆኖ ተቆርጦ አየሁ። ምንድን ነው እባክሽ አብራሪልኝ። እሺ፣ ጸጉር ጸጋ ነው፣ ጸጋን ነው የሚያመላክተው እና ያው በየትኛውም ሙሉንም ሆነ በግማሽም ቢሆን ያው ጸጋ ማጣትን ነው፣ ጸጋ መገፈፍን ነው የሚያመላክተውና ጸጋሽን እንዳታጪ ጸሎት ማድረግ ያስፈልጋል። ያንን ነው የሚያስጠነቅቅሽ እናት፣ ጸሎት አድርጊ። ዊንታ ሰላም መቅዲ ሰላም። በካርቶን ቦርሳ ውስጥ የወንድ የኪስ ቦርሳ እና 100 ብር ለብቻ 200 ብር ተደራርቦ ውስጡ ተቀምጦ አየሁኝ። ብር ያው ብርም ነው በረከትም ነው፣ የምታገኙ ነገር እንዳለ ነው የሚያመላክተው። በሌላኛው ደግሞ ልጅም ነው፣ ያንን ነው የሚያመላክተው። ሊዲያ ሊላ ብዙ ዶሮች ማየት ምንድን ነው? ያው በአጠቃላይ ዶሮን ማለት ፍትህን፣ ፍርድን፣ ሰላምን ነው፣ ፍርድን ነው የሚያመላክተው እና ቆንጆ ነው። በሌላኛው ደግሞ ለቤተሰብ ትኩረት መንፈግን ነው የሚያመላክተው እና ያንን ማስተካከል እንደሚገባ ነው የሚያስጠነቅቀው። ፈቲያ ሰውን ጉንጩን ስንስም ምንድን ነው? መሳም መራራቅን ነው የሚያመላክተው። በሌላኛው ደግሞ ተላልፎ መሰጠትን መካድን ነው የሚያመላክተው። እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።